ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ቲዩብ ቻናል ቤተሰቦች እንደምናላችሁ። በዕለቱ ያገኘናቸውን አዳዲስ መረጃዎች ለእናንተ የምናደርስበት ሰዓት ነው። በያዝናቸው ጉዳዮች መካከልም ድምፃዊ ያሬድ ነጉ በቅርቡ አዲስ የሙዚቃ ስራ ለሕዝብ እንደሚያደርስ ተናግሯል። የአዲሱ ስራው ምን ለየት ያደርገዋል? እሱስ ባለፈበት የሙዚቃ ህይወቱና አሁን ስላለበት የሙዚቃ ህይወቱ ምን አለ? እናስደምጣችኋለን። አዲሱ በሰለሞን ቦጋለ ተዳርሶ ለምርቃት የበቃው የራስ መንገድ ፊልምና ኦሮሚያ ህብረት ስራ ባንክ መካከል ያለው ውዝግብ ምንድን ነው? ባንኩ ምን ምላሽ ሰጠ? ተመልክተነዋል። እንዲሁም መረጃ አሳልፈህ ሰጥተሃል እንገልሃለን እየተባለ በወረዳ አስተዳዳሪው ዛቻ እየደረሰበት ስላለው ወጣትም አካተናል። የቻናላችን ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተኛ ሁኑ። አዝናኝ ወሬዎች፣ መረጃዎች፣ ታሪኮች ታገኙበታላችሁ። ወደ መረጃዎቹ እንመለስ። አብራችሁን ቆዩ። ወደ ምስራቅ አፍሪካ ተሻግረናል። ከታንዛኒያው ወጣት ድምፃዊ ሪቫን ጋር የሰራነው አዲስ ሙዚቃ በቅርቡ ወደ እናንተ እናደርሳለን ሲል ያሬድ ነጉ ቀደም አድርጎ በፌስቡክ ገጹ አሳውቋል። ከዚህም በኋላ ታዲያ ያለበትን ሁኔታና የሚሰማውን ስሜት ገልጿል። ጠንክሮ መስራትና በቅጡ ታጥቆ መሮጥን ከታላላቆቻችን የወረስነው መልካም ልማድ ነው። ሲሮጡ የታጠቁት እንዳይሆን ነገሩ ታላላቆቻችን ብልሃቱን አሳዩን፣ መንገድም ጠቆሙን። እኛም ለብርታታቸው እጅ ነስተን በተጓዙበት ለመጓዝ በቅጡ ታጥቀን ተነሳን። የኢትዮጵያ የኪነ ጥበብ ሙያ ባህር ይሻገር ዘንድ የባለሙያውም ሆነ የሙያው አፍቃሪ ትልቅ ምኞት ነው። ታላላቆቻችንም በዓለም መድረክ ስራቸውን በማቅረብ እንዲሁም በመጠኑም ቢሆን በተለያዩ አጋጣሚዎች ከተለያዩ ባለሙያዎች ጋር ጥምረት በመፍጠር ለኪነ ጥበብ ሙያው የበኩላቸውን አስተዋጽኦ አበርክተዋል። እኔም በቆምኩበት ሰዓት የበኩሌን ማበርከት እንዳለብኝ ስለማምን ከአገሬ ልጆች ጋር እሰራ የነበረውን የጥምረት ስራ ወደ ምስራቅ አፍሪካ በማስጠጋት በምስራቅ አፍሪካ ላይ ከተውጣጡበት ሀገር እጅግ ተጽዕኖ ፈጣሪ ከሆኑ ከሁለት የምስራቅ አፍሪካ ባለሙያዎች ጋር የሙዚቃ ስራ መስራት በመቻሌ እድሉን የሰጠኝንና በዚህ ደረጃ እንድጓዝ የፈቀደልኝን ልዑል እግዚአብሔርን ከልብ ያመሰግነዋለሁ። በመቀጠልም ታላላቆቼ መንገዱን ባይጀምሩት ፈር ለመቅደድ ከባድ ነውና የከበረ ምስጋናዬን በኪነ ጥበብ ባለሙያዎች ስምና ለኪነ ጥበብ ልዩ ፍቅር ባላቸው ወገኖቻችን ስም ለማቅረብ እወዳለሁ። ብቻዬን ተጉዤ እዚህ አልደረስኩም። የከመርኳቸው ጡቦች ያማረ ግንብ ሆነው ቢታዩ ሁላችሁም ባዋጣችሁት የከበረ ጠጠር ጥርቅም ነውና አድናቂዎቼ፣ ጓደኞቼን፣ ወዳጅ ዘመዶቼን እንዲሁም ቤተሰቦቼን ስለ አብሮነታችሁ ለማመስገን እወዳለሁ ብሏል። በአርቲስት ሰለሞን ቦጋለ ተዘጋጅቶና ተደርሶ ለእይታ የቀረበው የራስ መንገድ የተሰኘው አዲስ ፊልም በትላንትናው ዕለት በስካይላይት ሆቴል ተመርቋል። በዚህ ፊልም ላይም ሰለሞን ቦጋለ፣ ሳምሶን ታደሰ፣ ቢቢ አብራር አብዶ፣ ፍጹም ጸጋዬ፣ ሮማን በፍቃዱ፣ ዘውዱ አበጋዝ፣ ሀና ተረፈና ሌሎችም ተውነውበታል። የፊልሙ የተወሰነ ገቢውም በአርቲስት ሰለሞን ቦጋለና ጓደኞቹ አማካኝነት የተቋቋመው ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት አማካኝነት በ60 ሺህ ካሬ ሜትር ላይ በለገጣፎ ለገዳዲ ከተማ ለሚገነባው ሆስፒታል የሚሆን እንደሆነ መገለጹ ይታወቃል። በዚህ በስካይላይት ሆቴል በተመረቀው ፊልም ላይም ብዙዎች የመግቢያ ዋጋውን እራትን ጨምሮ 2000 ብር የሆነውን ትኬት እየገዙ ፊልሙን የመረቁ ሲሆን ሌሎችም ድጋፋቸውን አድርገዋል። ከነዚህ በጎ አድራጊ አጋሮች መካከልም የደጋ ውሃ አምራች የሆነው ቢኤንቲ ኢንዱስትሪና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ይገኝበታል። የራስ መንገድ ፊልም የቆመበትን ዓላማ በመደገፍም የ50 ሺህ ብር ትኬት እና ለፊልሙ ምርቃት ቀን የሚሆን 2000 ደጋ ውሃ አበርክቷል። በቀጣይም ከዚህ ዓላማ ጋር ተያያዥነት ላላቸው ፕሮግራሞች አጋርነቱን እንደሚያሳይ አሳውቋል። ሌላኛው በዚህ የፊልም ምርቃት ላይ ዓላማውን ከደገፉት መካከል አንዱ ደግሞ ኦሮሚያ ህብረት ስራ ባንክ ነው። ታዲያ ግን በዚህ ፕሮግራም ላይ ስፖንሰር አድርገሃል ተብሎ በደንበኞቹ ትችቶችን አስተናግዷል። ባንኩም ለተነሱበት ወቀሳዎች ምላሽ ሰጥቷል። ባንኩ ፊልሙን ስፖንሰር አድርጓል መባሉን ያስተባበለ ሲሆን እኔ ለመደገፍ ቃል የገባሁት በለገጣፎ ለገዳዲ ከተማ የሚገነባውን ሆስፒታል እንጂ ፊልሙን አይደለም ሲል ገልጿል። ሎጎና የባንኩን ስም ልክ ፊልሙን ስፖንሰር ባደረገ መልኩ አዘጋጆቹ መግለጫ በሰጡበት ዕለት መጠቀማቸው ስህተት እንደሆነና ለዚህም ይቅርታ ሊጠይቁ ይገባል ሲል አስታውቋል። በወላይታ ዞን ለመገናኛ ብዙኃን መረጃ ሰጥተሃል በማለት በወረዳ አመራሮች ጫና እየደረሱበት እንደሆነ አንድ የአካባቢው ሰው ተናገረ። በወላይታ ዞን ዳሞት ወይዴ ወረዳ ነዋሪነቱን ያደረገ እያሱ ዴላባሌ የተሰኘ አካል ጉዳተኛ እንደ ልብ መንቀሳቀስ ባለመቻሉ ምክንያት የቅጥር ሂደቱ እንዲጓተት ተደርጎ ለአንድ ዓመት መጉላላቱን ብስራት ሬዲዮ መዘገቡ ይታወሳል። ጉዳዩን ወደ ጣቢያው ያመጣው የመረጃ ምንጭ ላይ ታዲያ የወረዳው አስተዳዳሪ አቶ ማቴዎስ ጦና በእጅ ስልኩ በመደወል ማስፈራሪያና ዛቻ እንዳደረሰበት መረጃ ሰጪዎች ተናግረዋል። በተጨማሪም የወረዳው አስተዳዳሪ ዛቻ ያለበት የድምጽ ቅጂ እንዳለውና በቅርቡም በወረዳ አስተዳዳሪው ቀጥተኛ ትዕዛዝ ካለምንም የፍርድ ቤት ማዘዣ ለ5 ቀናት ታስሮ እንደነበር ተናግሯል። የወረዳውን ገጽታ አበላሽተሃል በሚል ዋና አስተዳዳሪው በእጅ ስልኩ በመደወል ከድርጊቱ እንዲቆጠብ አስጠንቅቀውት ነበር። በመቀጠልም ካለ ፍርድ ቤት ትዕዛዝ ለ5 ቀን እንድታሰር አድርገውኛል ብሏል። በእስር ከዋልኩ በኋላም በሕጉ እንደተደነገገ ፍርድ ቤት አልቀረብኩም ብሏል። ጉዳዩን የተመለከተው ፍርድ ቤቱ ግለሰቡ የፈጸመው ወንጀል እንደሌለ ቢገልጽም የወረዳው ፖሊስ ተጨማሪ ምርመራ አደርጋለሁ በሚል የምርመራ ጊዜ ጠይቆ ነበር ብሏል። ሆኖም ፍርድ ቤቱ የተጠርጣሪውን የዋስ መብት በማክበር ከእስር እንዲፈታ ማድረጉን ተናግሯል። በዚህ ጉዳይ ዙሪያም የወረዳውን አስተዳዳሪ አቶ ማቴዎስ ጦናን ለማነጋገር ተደጋጋሚ ሙከራ ቢደረግም አስተዳዳሪው ስልካቸውን በመዝጋት ምላሽ እንደማይሰጡ ተናግረዋል። ውድ ቤተሰቦቻችን የያዝናቸው መረጃዎች ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።